አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሙስሊም ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁን በዘዘት ተረፍረፍ ያደርግልኝ። ጾም እንዴት ይዟችኋል? እንዴት እየጾማችሁ ነው? ከስራ ጋራ እንዴት ነው? ምን ይመስላል እናንቱ ጋር? እኔ ጋር አልሐምዱሊላህ ለከል ሐምዱ ሽኩር። ቢደክመኝም የፈለገ ነገር ቢለኝም ቢያደርገኝም አልሐምዱሊላህ ለከል ሐምዱ ሽኩር ለመጾም ወሩን አላህ ፈቅዶ ሰጥቶኛል። ገና የሚቀጥለውን ቀናቶች እሱ ያውቃልና ለመጾም በቀኑ ደርሰን በመጾማችን ራሱ አንድ ደስታ ነገር ነው እና ከወደዳችሁት እንግዲህ አንዳንድ ነገር ስለ ጾም የሚያበላሹ ነገሮች ካነበብኩት ላካፍላችሁ ነው። ከወደዳችሁት like፣ share፣ subscribe እንድታደርጉ በቅንነት እጠይቃችኋለሁኝ። ደግሞ አትናቁ፣ እሺ አትናቁ። የግድ ዲግሪ ማስትሬት ወይም በቃ የግድ አሊም መሆን የለበትም። አንድ ሰው ያወቀውን ያነበበውን በቃ ይጠቅማል ብሎ ያለውን ማስተላለፍ ይችላል። ይሄ እኔ ሀሳብ ነው እንግዲህ። እና አንዳንድ ሰዎች ደግሞ ሰው ትንቃላችሁ እና ሰውን አትናቁ። እና አሁን ወደ ዋናው ርዕሴ ልሄድና ጾምን የሚያበላሹ ነገሮች ይላል ጽሁፉ። ጾመኛ ሆነን ሳናስበው ዘንግተን ወይም ረስተን ብንበላ ወይም ብንጠጣ ወይም ደግሞ ተገደን እንድንበላ እንድንጠጣ ብንደረግ ጾማችን አይበላሽም ማለት ነው። ለምን ተገደን ነው። ኃያሉ አላህ በቅዱስ ቁርአኑ እንዲህ ይላል፣ ጌታችን ሆይ ብንረሳ ወይንም ብንስት አትያዘን ወይም አትቅጣን በሉ ይላል አልቁርአን በቁርአን ውስጥ ማለት ነው። እና ተገደን ስለሆነ አስገዳጁ ነው የሚጠየቅበት እንጂ በማንኛውም ሳንወድ በግድ ጾምን የሚያበላሽ ነገሮችን ካደረገን እኛ አይጠፋብንም ማለት ነው። ማን ነው የሚወነጀለው? ያ አስደራጊው ሰው ማለት ነው። ልባችን ሆነ ብሎ ባሰብነው እንጂ ሳታውቁ ባሰብነው እንዴት ነው? ልባችሁ ሆነ ብሎ ባሰበው እንጂ ሳታውቁ በሰራችሁት ስህተት ነቢያት በሰራችሁት ስህተት ኃጢአት የለባችሁም። ስለዚህ ሳናውቅ ረስተን ብንበላ ወይንም ብንጠጣ ጾማችን አይበላሽም ማለት ነው። ረስተን ሳናውቅ ተገደን ብናደርግ ያው ብናጠፋ ጾም የሚያጠፋ ነገር ጾማችን አይበላሽም ማለት ነው። እንደዚሁም ፀሐይዋ በመጥለቅ ምሽት ጀምሯል ብለን በማሰብ ብንበላ ብንጠጣ ወይም ደግሞ ንጋቱ ገና እንዳልጀመረ አስበን ብንበላ ብንጠጣ ጾማችን አይበላሽም። እንግዲህ አሁን ያው ፈጅር እየደረሰ ነው ያልደረሰም እያልም ማለት ነው። አልፎም ቢሆን እያሰብን ያለ ነው አልደረሰም ብለን ነው፣ ግን አልፎ አለም። በእንደዛ አይነት ክስተትም አይበላሽም። ሳይደርስም ቢበላ ወይም ደግሞ ካለፈም በኋላ ቢበላ እንደማለት ይመስለኛል። ወላሁ አዕለም። አይበላሽም ይላል።
እሺ፣ ቀጥሎ ገና እንዳልጀመረ አስበን ብንበላ ብንጠጣ ጾማችን አይበላሽም። በተመሳሳይ መልኩ እየጾምን እንዳለ የዘር ፈሳሻችን ሳናስበው ቢፈስ ጾማችን አይበላሽም ይላል። ያው እንግዲህ ሳናስበው ቢፈስ ማለት ነው። እሺ፣ ጾም የሚያበላሹ ነገሮች ምንድን ናቸው ይላል። እንደገና በድጋሚ ከላይ ያለው እንግዲህ ያው ተገዶም ሆነ መስሎን ገና ነው ብለን ደርሷል ብለን ለምናደርገው አንጠየቅበትም፣ እስከ መገደድን ጨምሮ ማለት ነው። አሁን ግን ጾምን የሚያበላሹ ነገሮች ምንድን ናቸው? ጾም የሚከተሉት 8 ነገሮች ይበላሻል። ጾም በሚከተሉት 8 ነገሮች ይበላሻል። አንደኛ፣ ግብረ ስጋ ግንኙነት ማድረግ። ጾም ግዴታ የሆነብን ሰዎች በረመዳን ቀን ላይ ወሲብ ከፈጸምን ይህን ቀን ማካካስና መቶበት ይኖርብናል። ያለፈን ቀን ለማካካስ አንድ ባሪያ ነፃ ማውጣት ይጠበቅብናል። ይህን ማድረግ ካልቻልን 2 ወር በተከታታይ መጾም ይኖርብናል። ይህንም ማድረግ ካልቻልን 30 ድሆችን መመገብ ይኖርብናል። ስለዚህ ጥንቃቄ ማድረግ ነው። በተለይ በግብረ ስጋ ግንኙነት በኩል ረመዳን ወር ላይ ጥንቃቄ በጣም ማድረግ አለብን። አንደኛውና ዋነኛው መልእክት ማለት ነው። በሁለተኛ የተጻፈው ሆነ ብሎ የዘር ፈሳሽ ማፍሰስ፣ ለምሳሌ ከራስ ብልት ጋር በእጅ በማጫወት፣ በመላመስ፣ በማፋቅ፣ በመሳምና በመፋቅ ይሄም ያበላሻል። ሆነ ብሎ የዘር ፈሳሽ ማፍሰስ ለምሳሌ ከራስ ብልት ጋር በእጅ በመጫወት፣ በመሳምና በማቀፍ ይሄም ያበላሻል። በሁለተኛ ደረጃ የተጻፈው ነው። ሆነ ብሎ መብላት መጠጣት ያበላሻል። የምግብ መርፌ መወጋት ጾም ያበላሻል። ምክንያቱም ከመብላትና ከመጠጣት ጋር ተመሳሳይ ነውና፣ ሳህ የምግብ መርፌ ማለት ነው። አምስተኛ ደረጃ ላይ ደም መለገስ ወይም መስጠት። ጾመኛ ሰው በሰውነቱ ውስጥ ብዙ ደም ፈሶት እንዲያገግም ደም ቢለገሰው ጾም ይበላሻል። ብዙ ደም ፈሶት በጾም ውስጥ ሆነ ማለት ነው። እንዲያገግም ደም ቢሰጠው ጾሙ ይበላሻል። ስድስተኛ የወር አበባ ወይም የወሊድ ደም፣ እሱም ጾምን ያበላሻል። ሰባተኛ የዋግምት ደም መፍሰስ። ደም በራሱ ጊዜ ከአካል ከፈሰሰ ጾም አይበላሽም። በራሱ ጊዜ ደም ከፈሰሰ ነው። ለምሳሌ የነስር ደም ወይንም የደም የጥርስ ከተነቀለ በኋላ የሚፈስ ደም፣ እነዚህ አያበላሹም ነው። ስምንተኛ ጣታችን ወደ ፀጉራችን በማስገባት ሆነ ብለን እንዲያሳክከን ብናደርግ ጾማችን ይበላሻል። ሳናስበው በድንገት ቢያስታውከን፣ ሳናስብ በድንገት ቢያስታውከን ግን ጾማችን አይበላሽም። ጣታችን ወደ ጎሮሯችን ነው፣ ፀጉራችን አልኩኝ ይቅርታ፣ ጎሮሯችን በማስገባት ሆነ ብለን እንዲያስታውከን ብናደርግ ጾማችን ይበላሻል። ሳናስበው በድንገት ቢያስታውከን ግን ጾማችን አይበላሽም ይላል። እና የዛሬው እንግዲህ ካነበብኩት ይሄን ይመስላል። በጣም ጥንቃቄ ማድረግ አለብን። በተለይ በተለይ ባለትዳር የሆናችሁ ወይም ደግሞ አዲስ ሙሽሮች ጥንቃቄ ማድረግ አለባችሁ። ሙሽራዎች በተለይ እንደ አንድ ባሪያ ማውጣት፣ 2 ወር በተከታታይ ማቋረጥ የለም ደግሞ 2 ወር በተከታታይ መጾም በጣም ይከብዳል። ስለዚህ ይቅር ተውት። የዛች ቀን የአንድ ቀኗ ደስታ ማለት ነው። ጾማችሁን በትክክል ጹሙ ባለትዳሮች ማለት ነው። በድጋሚ ልድገመው እንደውም ያችን ቦታ አንደኛ ደረጃ ላይ ጾምን የሚያበላሽ ማለት ነው። ግብረ ስጋ ግንኙነት ማድረግ ጾም ግዴታ የሆነብን ሰዎች በረመዳን ቀን ላይ ወሲብ ከፈጸምን ይህን ቀን ማካካስና መቶበት ይኖርብናል። ያለፈን ቀን ለማካካስ አንድ ባሪያ ነፃ ማውጣት። አንድ ባሪያ ነፃ ማውጣት ማለት ይከብዳል፣ አስቡት። ይጠበቅብናል። ይህ አንድ ባሪያ ነፃ ማውጣት ይጠበቅብናል። ይህን ማድረግ ካልቻን 2 ወር በተከታታይ አንድ ቀን ማቋረጥ የለም። ሰኞና ሐሙስ ጾም አለ ወይም ደግሞ እንደዛ ብሎ ነገር የለም። አንድ ቀን ሳናቋርጥ መጾም ማለት ነው። ይህን ማድረግ ካልቻን 30 ድሆችን መመገብ ይኖርብናል። በቃ ይህንን ስለሆነ በጣም ስለሚከብድ ጥንቃቄ አድርጉ። ዋናው ፍሬ እዚህ ጋር ነው እንግዲህ ጾምን ከሚያበላሹ ነገሮች ከሚለው ካነበብኩት ነው። ኢንሻአላህ የሚቀጥለውን ደግሞ ቁጥር 3 ብዬ ተመልሼ እመጣለሁ። ከወደዳችሁት like፣ share፣ subscribe እንድታደርጉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።